አመራሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ በዚህ ዓመት የሚከበረው የቱሪዝም ቀን እንግዲህ ቱሪዝም ማለት የተለያየ አይነት ቱሪዝም አለ። በተለይ ሰው ሰራሽ፣ የተፈጥሮ ብለን እንከፋፍላቸዋለን። ዞሮ ዞሮ ቱሪዝም ሰፊ ጠቀሜታ አለው። ቱሪዝም ዓለም አቀፍ ነው፣ ተሻጋሪ ነው። ስለዚህ ባህላችን ጠብቀን፣ የተለያዩ የተፈጥሮ ሀብቶቻችን ጠብቀን ለኢኮኖሚ ጠቀሜታ የሚውል ሰፊ ሀብት ነው። ስለዚህ ይህ ሀብት ያለንን ሕዝብ ተጠቃሚነት ለማድረግ እንደ ሌሎች የኢኮኖሚ ተቋማት በተለይ እንደ እርሻ ከምንጠቀምበት በላይ የሚጠቅም ሀብት እስከሆነ ድረስ ይህን ሀብት ጠብቀን፣ ባህላችን ጠብቀን ከተለያዩ አገሮች የሚያገናኘን የተለያዩ ጠቀሜታዎች፣ የተለያዩ የኢኮኖሚም ሆነ ማህበራዊ ልውውጦች የምናገኝበት ስለሆነ ይህን ሀብት ጠብቀን መጠቀም ስላለብን ዛሬ የሚከበረው የቱሪዝም በገጠር ልማት የሚለውን መርህ መሰረት አድርገን እንድንጠቀም።
ረሳሳ ባህል ታሪካችን ተማታን በቴስታ፣ የባህል ወረርሽኝ ገብቶብን በሽታ። በድንቅ ጥበብ ሞገስ የለበሰ፣ የዓለም አይኖችን እንዲያይ የጠቀሰ፣ የላሊበላ መቅደስ እንዴት ታነጸ? የአክሱም ሐውልትስ መቼ ተቀረጸ? መጠየቅ አቅቶን የትላንቱን ታሪክ ለነጭ ባህል ጀመርነ መንበርከክ። ማን ነው የከበረ ባህሉን ዘንግቶ፣ ውበቱ የጎላ በአደባባይ ወጥቶ፣ ቅርስና ታሪኩን አዋርዶና ንቆ፣ እስኪ ማን ከፍ አለ ማንስ ታየ ልቆ? ማን መከረ ይሄን አድርግ ብሎ፣ ጆሮ ላይ ይታየኛል ሎቲ ተንጠልጥሎ። በቁም ሊወልቅ ቀበቶህም ላልቷል። ይህ ነው እውነት ኢትዮጵያዊ ባህል? ኢትዮጵያዊ ማለት ለእምነቱ ያደረ፣ ከማተቡ ጋራ ባህሉን ያሰረ፣ ያኔ በዚያን ዘመን ነጭን ያሳፈረ፣ ቅርስና ታሪኩን የሚኖር ጠብቆ፣ ይህ ነው ኢትዮጵያዊ የሚያስብ አርቆ። ኢትዮጵያ ጥበብ ናት የቅርሶች ማህደር፣ ምን አንደበት ይግለጸው የክብሯንን ነገር። ጸጋዋን አብዝቶት ከሁሉም አብልጦ፣ ድንቅ ናት ሀገሬ ላያት በተመስጦ። ከተፈጥሮ ቢባል እስከ ሰው ሰራሹ፣ ኢትዮጵያ ጥበብ ናት ማወቅን ለሚሹ።
ቀንት ተብሎ በደንብ በሁለት ቃል የሚጠራ ነው። ይሄ ደግሞ የመቻቻል፣ አብሮ የመኖር ብዙ የተገጠመለት፣ ብዙ የተዘመረለት አካባቢ ነው። ስለዚህ አትውረጅ አላልኩም ከአዞ በታች፣ ደንቢያ ከብት ያለምዳል እንኳን የሰው ልጅ ተብሎ በደንብ የሰው ልጅ የሚለምድበት አካባቢ እንደሆነ ይሄን ወስደን ግን አካባቢውን ባህል ያልተጠቀምንበት መሆኑን ታሳቢ እናድርግና ወደ መነሻ ጽሁፌ ቢገባ የተሻለ ነው የሚል ነገር አለ። እንግዲህ የምስራቅ ደንቢያ ወረዳ ባህልና ቱሪዝም ጽሕፈት ቤት የ2013 የቱሪዝም ቀን በዓላት የመወያያ ጽሁፍ ነው። እንግዲህ የጽሁፉ መነሻ የዘንድሮ መሪ ቃል እዚህ ላይ እንደምታዩት ቱሪዝምና ገጠር ልማት ነው። ቱሪዝምና ገጠር ልማት ስንል በርካታ ይሄን ዘርፍ ማልማት ከቻለ አሁን ያለው ገጠሩን በደንብ ተጠቃሚ ማድረግ እንችላለን። ከዚህ ዘርፍ ህዝባችንና በኢኮኖሚው እንግዲህ ግብርና መር የነበረው ኢኮኖሚ የሀገራችን ብዝሃ ዘርፍ ኢኮኖሚ ሆኗል። ቱሪዝም አንዱ ዘርፍ እንደሆነ ያው ሁላችሁም ታውቃላችሁና በዛ ዘርፍ ተቃይቶ ነው። የቱሪዝም ልማት ጠቀሜታ፣ የዘርፉ ማነቆችና መፍትሄዎቻቸው፣ የአጋር አካላት ሚና። እንግዲህ በማዕከላዊ ጎንደር ዞን የምስራቅ ደንቢያ ወረዳ ባህልና ቱሪዝም ጽሕፈት ቤት የወረዳውን ባህል፣ ቅርስ፣ ሀብት እንዲጠበቅ፣ እንዲለሙና ለትውልድ እንዲተላለፉ ቱሪዝምን በማስፋትና በማልማት በዘርፉ ለሚሰሩ ባለሀብቶችና ለቱሪስት አገልግሎት ሰጪ ተቋማትም ክትትልና ድጋፍ በማድረግ ሰላማዊ የጉብኝት ስርዓትን በማስፈን ዘርፉ ለድህነት ቅነሳ፣ ፈጣን ኢኮኖሚ እድገት ለማምጣት የሚደረገውን ጥረት በዋናነት እንዲያግዝ ለማድረግ ዓላማን ይዞ የተዋቀረ ነው። የቱሪዝም ልማት በሀገራችን ኢኮኖሚ ብልጽግና፣ ማህበራዊ ኑሮ እድገትና መሻሻል ዋስትና ለህዝቦች ባህላዊ ልማትና የማንነት ኩራት፣ የተፈጥሮ ሀብት ጥበቃና እንክብካቤ አለኝታና መሰረት ነው። ህዝቦች ቁሳዊና መንፈሳዊ ባህላቸውን ካወቁ፣ ከጠበቁ፣ ካለሙ፣ ተፈጥሮ የቸረቻቸውን ሀብት ከተንከባከቡ ዘላቂ ተፈጥሯዊና ባህላዊ ልማታቸውን በአስተማማኝ መሰረት ላይ አስቀመጡ ማለት ነው። ቱሪዝም ማለት ምን ማለት ነው? እንግዲህ ዝም ብለን ቀለል አድርገን ቱሪዝም ማለት ሰዎች ከመኖሪያ ቀያቸው ከአካባቢያቸው ተነስተው ለአንድ ዓመት ላልበለጠ እና ከአንድ ምሽት ወይም ከ24 ሰዓት ላላነሰ ጊዜ ወደ ሌላ አካባቢ የሚያደርጉት እንቅስቃሴ ሆኖ እረፍት ጊዜያቸውን ለማሳለፍ፣ ለመዝናናት፣ ለንግድ፣ ለስራ ወይም ለሌላ ተግባር ለመስተንግዶ ተቋማትን በመጠቀም የሚከናወን ተግባር ነው።